አሁኑ የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ የፕሮፌሰር እንድሪያስ ተማሪ ነበሩ። የፕሮፌሰር እንድሪያስ እሸቴ የቀብር ስነ ስርዓት ዛሬ ጳጉሜ 3 2016 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል። ለመሆኑ ፕሮፌሰር እንድሪያስ እሸቴ ማን ናቸው? በዚህ ዘመን ያሉ በርካታ ትውልዶች አያስታውሷቸውም እና ምናልባትም የቀብር ስነ ስርዓታቸውን ተገኝተን እንደታደምነው የፕሮፌሰር እንድሪያስ እሸቴ የቀብር ስነ ስርዓት በዚህ ዘመን ባለስልጣናትና በታላላቅ ሰዎች ዘንድ ከፍተኛ ስፍራ አልተሰጠውም። እናም እኚህ ሰው ማን ናቸው? እውነትም ይህን ያህል ቦታ ይገባቸውም ነበር ወይስ እንደ ሀገር የሰሩት የሀገር ባለውለታነታቸው ተዘንግቶ? ይህንን ጉዳይ ስለ ፕሮፌሰር እንድሪያስ እሸቴ አንስተን ወደ እናንተ መረጃ እናደርሳለን። እንድሪያስ እሸቴ በኢትዮጵያ የዘመናዊ ፖለቲካና ምሁራዊ ክበብ ውስጥ የሚታወቅ ስም ነው። ፈላስፋነታቸው፣ ሰው ወዳድነታቸው፣ አንደበተ ርቱዕነታቸው፣ ጎበዝ መምህርነታቸው፣ ጨዋታ አዋቂና ተረበኛ መሆናቸው በወዳጆቻቸውና በቀድሞ ተማሪዎቻቸው ይነሳል። እንድሪያስ ሲጃራ ይወዳሉ። ጥቁር ቢትልስ ሹራብ ይለብሳሉ። ሙዚቃ ያዳምጣሉ። በተለይ ለጃዝ ሞዛርትና ሪቻርድ ቫግነር ስስ ልብ አላቸው። የምሁርነት ጥግ፣ የአስተማሪነት መለኪያም የሚያደርጓቸው ያሉትን ያህል ስማቸውን በጥሩ የማያነሱ ጥቂት የማይባሉ ነቃፊና ተቺዎች አላጡም። ወዳጆቻቸውም ሆነ ነቃፊዎቻቸው ግን ፕሮፌሰር እንድሪያስ ብሩህ አእምሮ እንደነበራቸው አይክዱም። እንድሪያስ የ4 ኪሎ ልጅ ናቸው። ከ79 ዓመታቸው በፊት በ1937 ከእናታቸው መንበረ ገብረ ማርያም ከአባታቸው እሸቴ የተሰማ በአዲስ አበባ ተወለዱ። ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ የሚሉት ፕሮፌሰር ወላጆቻቸው አጎታቸው አቶ ጀማነህ አላብሶ እንዲሁም የፓንከረስት ቤተሰብን ያነሳሉ። እንድሪያስ የአንደኛና ሁለተኛ ደረጃ ትምህርታቸውን የተከታተሉት መሀር 4 ኪሎ በሚገኘው የዳግማዊ ምኒልክ ትምህርት ቤት ነው። ከዓመታት በፊት ከሸገር ኤፍኤም ጋዜጠኛ መዓዛ ብሩ ጋር በነበራቸው ዘለግ ያለ ቆይታ ምኒልክ የአራዳ ትምህርት ቤት ነው፣ እኔም ያደግኩት 4 ኪሎ ነው ሲሉ የቀድሞ ተማሪ ቤታቸውን ገልጸዋል። እንድሪያስ በአገረ አሜሪካ ከሚገኙ ስመጥር ዩኒቨርሲቲዎች ፍልስፍና ተምረዋል፣ አስተምረዋል። በቀዳማዊ ኃይለ ሥላሴ ላይ በአዲስ አበባ ዩኒቨርሲቲ አስተምረዋል። ዩኒቨርሲቲው በፕሬዝዳንትነትም መርተውታል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ኃይለ ማርያም ደሳለኝን አማክረዋል። የኢትዮጵያ ሕገ መንግስት በማርቀቁ ሂደት ውስጥ ጉልህ ሚና ነበራቸው። እንድሪያስ ሕገ መንግስት አረቃቂ ኮሚሽን ውስጥ የነበራቸው ሚና እንደ አቶ ክፍሌ ወዳጆ ያሉ የሕገ መንግስት ቀራጮች መርዳት እንደነበር ይገለጻል። ያን ማድረግ ትልቅ ክብር ነው የሚሉት እንድሪያስ ሁለተኛ እድል ይኖረኛል ብዬ አስቤ አላቅም ነበር ይላሉ። ፕሮፌሰር ዳግማዊ ውብሸት እንድሪያስ የረጅም ጊዜ ወዳጅ ነው። በፔንስልቬንያ ዩኒቨርሲቲ የስነ ጽሁፍ መምህር የሆነው ዳግም ከ15 ዓመታት በፊት ከፕሮፌሰር እንድሪያስ ጋር ዘለግ ያለ ቃለ ምልልስ አድርጎ ነበረ። በሕይወቴ አፈራኋቸው ከምላቸው ምርጥ ጓደኞች መካከል አንዱ እንድሪያስ ነው የሚለው ዳግማዊ፣ እንድሪያስ ከሁሉም በላይ በጣም ፍቅር የሞላው ሰው ነው። ፍቅር ያሳያል። ደግሞ የነጻነት ሰው ስለሆነ የራስን ነጻነት ይዘህ እንድትራመድ መንገድ ይከፍትልሃል። እንደዚህ አይነት ሰው ነው ሲል የወዳጁን ስብዕና ያስታውሳል። ዳግማዊ በእድሜ ብንራራቅ ግን አብሬ ስቀመጥና ጓደኝነታችን እያደገ ሲመጣ በተዋረድ አልነበረም የምቀርበው ይላል። በጣም አዋቂ እንድሪያስ። ፕሮፌሰር እንድሪያስ አዋቂ እንድሪያስ ባለፈው ሐሙስ ነሐሴ 23 2016 ዓ.ም ሕይወታቸው ማለፉ ይታወቃል። እንድሪያስ አብዮተኝነታቸው፣ ፈላስፋነታቸው፣ አስተማሪነታቸው፣ ሀገር ወዳድነታቸው በብዙዎች ዘንድ እንዲታወስ ያደርጋቸዋል። ዓለም አቀፍ አብዮተኛው እንድሪያስ ግን ግራ እጁን አንስቶ መሬት ላራሹ እያለም የታገለው ትውልድ አባል ናቸው። ራሳቸውን ኢትዮጵያ ዘመናዊነትን አዋልደዋል የሚሉት የተማሪዎች ንቅናቄ ተሳታፊ ነበሩ። የኢትዮጵያ ፖለቲካ እስከ ወዲያኛው የቀየረ ያ ትውልድ አባል ናቸው። እንድሪያስ ዓለም አቀፋዊ ትብብር ግድ የሚላቸው፣ ለእኩልነት የሚታገሉ፣ ነጻነት የሚሹ ህዝባዊ ንቅናቄ ተሳታፊ ነበሩ። ባለ አፍሮዎች የአዲስ አበባ ጎዳናዎች በሞሉበት ጊዜ ጭቁኑ ህዝብ ተጎዳ በሚል ሲታገሉ እንድሪያስ በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር አባል ነበሩ። እንድሪያስ በአገር አሜሪካ እያሉ የጥቁር አሜሪካውያን ትግል የተቀጣጠለበት ወቅት ነበረ። የአፍሪካ አሜሪካውያን ንቅናቄ ሲጀመር በጣም በጉጉትና በደስታ ነበር ያየሁት። ከልቤ እካፈል ነበረ እዛ ውስጥ ሲሉ ያስታውሳሉ። እንድሪያስ በጊዜው አሜሪካን እያዳረሰ የነበረው የጸረ ቅኝ ግዛት የጥቁር አሜሪካን ተማሪዎች ንቅናቄ ውስጥ በንቃት ተሳታፊ ነበሩ። እንድሪያስ አሜሪካ ሲገቡ የገጠማቸው ዘረኝነት በጣም እንግዳ እንደሆነባቸው ለመዓዛ ብሩ ተናግረዋል። በዚህ ቃለ መጠይቃቸው የገጠማቸውን ሲያብራሩ ዘረኝነቱ ምንም ያልጠበቁት ነገር ነበረ። ስፋቱ፣ የመብት መጋፋቱ ልክ የለሽ መሆኑና ድህነቱ በጣም የተለየ ነው። በጣም የሚያስከፋ ነበር ብለዋል። ይህ መከፋትና እልህ በውስጣቸው ያለው እንድሪያስ የብላክ ፓንተር ፓርቲ በሚያካሄዳቸው ሰልፎች፣ ተቃውሞዎችና ሌሎች እንቅስቃሴዎች ንቁ ተሳታፊ ነበሩ። ብላክ ፓንተርስ በስፋት የሚያካሄዳቸው የተማሪዎች ምገባና ጥናት እንዲሁም የጥቁር መራጮች ትምህርት ላይ የፊት ተሰላፊ ሆኑ። የእንድሪያስ የፖለቲካ ተሳትፎ የአሜሪካን የተወሰነ ብቻ አልነበርም። የሀገራቸው ልጆች የግራ ዘመም ፖለቲካ ሲያሽኮረምማቸው ማርክስንና ሌኒን በንግግሮቻቸው መሃል ሲጠቅሱ እንድሪያስ በዛው መንገድ ተጉዘው ነበረ። በሀገር አሜሪካ ሆነው ስለ ብሔርና የመደብ ጭቆና፣ ነጻነት፣ ኢምፔሪያሊዝም፣ ህዝባዊ መንግስት ማቋቋም፣ ስለ ብዝበዛ አስበዋል፣ ተክዘዋል፣ ተሟግተዋል፣ ጽፈዋል። የብሔር ጥያቄ ጉዳይ ቀደም ብሎ ይነሳ የነበሩባቸው ጉዳዮች ቢሆንም በተማሪዎች ንቅናቄ ዘንድ ሀሳቡ ግዙፍ ሆኖ የተነሳው በ1960ዎቹ መጀመሪያ ነበር ይባላል። ፈላስፋው እንድሪያስ እሸቴ ከ100 ዓመት በፊት ነበረ በፍጥነት እያሽከረከረ የነበረ ባለ አፍሮ ጸጉር ኢትዮጵያ ወጣት በአሜሪካን ቬርሞንት ገጠራማ አካባቢ በአንድ ፖሊስ እንዲቆም ይደረጋል። ወጣቱ ተማሪ መሆኑን ገልጾ በፍጥነት በማሽከርከር ይቅርታ ጠየቀ። ከይቅርታው ይልቅ የባለፈ አፍሮ ተማሪነት ቀልቡን ያረፈበት ፖሊስ ምንድን ነው የምትማረው? ተማሪስ ቤትህ የት ነው? ሲል ጥያቄ ያቀረበለት። በዊሊያምስ ኮሌጅ ፍልስፍና ነው የማጠናው አለ ጎረምሳው። ከየት ነው የመጣኸው? የፖሊሱ ቀጣዩ ጥያቄ ነበረ። ኢትዮጵያ። ፖሊሱ ሌላ ጥያቄ አስከተለ። ፍልስፍና ምን ይሰራልሃል? ይህ የተለመደ ጥያቄ እንደነበረ ያኔው ጎረምሳ እንድሪያስ እሸቴ ያነሳሉ። እንድሪያስ ከ15 ዓመት በፊት ከፕሮፌሰር ዳግማዊ ውብሸት ጋር በነበራቸው ጨዋታ ኢትዮጵያን ጨምሮ ሰዎች ተመሳሳይ ጥያቄ እንደሚጠይቋቸው ያስታውሳሉ። እንድሪያስ በዛ ጊዜ ማህበራዊ ሳይንስ የማይረባ ነበረ ሲሉ ለዚህ ምክንያት ይናገራሉ። እንድሪያስ ከዊሊያምስ ኮሌጅ ከተመረቁ በኋላ በያኔው ኃይለ ሥላሴ ዩኒቨርሲቲ ለአንድ ዓመት አስተምረዋል። በመቀጠል ወደ አሜሪካ ሀገር ተመልሰው ከየል ዩኒቨርሲቲ የዶክትሬት ዲግሪያቸውን በፍልስፍና አግኝተዋል። የኔታ እንድሪያስ ከፔንስልቬንያ እስከ 6 ኪሎ። ተማሪዎቻቸው ፕሮፌሰር እንድሪያስ የአስተማሪነት ሚዛን የአዋቂነት መስፈሪያ መሆናቸውን ይናገራሉ። በምዕራቡ ዓለም የእውቀትና አካዳሚ ውስጥ ገናና ስም ባላቸው ተቋማት ፍልስፍናን አስተምረዋል። ከእነዚህ ዩኒቨርሲቲዎች መካከል ፔንስልቬንያ፣ በርክሊ፣ ብራውን፣ ሎስ አንጀለስ የሚገኘው ካሊፎርኒያ ዩኒቨርሲቲ ይጠቀሳሉ። እንድሪያስ መምህርነትን የጀመሩት በቀዳማዊ ኃይለሥላሴ ዩኒቨርሲቲ ነው። ከዊሊያም ኮሌጅ ከተመረቁ በኋላ ከአንድ ዓመት በኋላ በዩኒቨርሲቲው ፍልስፍና አስተምረዋል። የአሁኑ የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ የፕሮፌሰር እንድሪያስ ተማሪ ነበሩ። ጌታቸው ስለ ቀድሞ መምህራቸው ያላቸውን ትውስታ ፕሮፌሰር እንድሪያስ በጣም ጎበዝ አስተማሪ፣ ሰው ሰው የሚሸት ፈላስፋ፣ ከባድ የሚመስሉ ሀሳቦች በቀላል ቋንቋ መግለጽ የሚችል፣ ከምንም ነገር በላይ ግን ለሀገሩ ለሕዝቡ ትልቅ ፍቅር ያለው ነበር ሲሉ ለቢቢሲ አጋርተዋል። የፕሮፌሰር እንድሪያስና የአቶ ጌታቸው ግንኙነት ከተማሪና አስተማሪነት ባለፈ የወዳጅነትም ነበረ። ጌታቸው ብዙ ሰዎች ፊት ሆኜ በማብራራት በመናገር የማሳልፈው ነገር አለ፣ እንድሪያስ ጋር ስሆን በመስማት ብቻ ጊዜን አሳልፋለሁ ይላሉ። ሌላኛው የፕሮፌሰር እንድሪያስ ተማሪ ሐሰን መሐመድ የእሳቸውን ፈለግ ተከትሎ መምህር ሆኗል። በመቀለ ዩኒቨርሲቲ የሕግ ትምህርት የሚያስተምረው ሐሰን እንድሪያስ መምህርነትን በጣም እንደወድ አድርጎኛል። እኔ በበኩሌ መምህርነትንና ሙያውን እንደወድ ወደዚህ ሙያ እንድገባ ያደረገኝ እሱ ነው ይላል። እንድሪያስ ሰዓት አክባሪ ነበሩ። የትምህርት ክፍለ ጊዜያቸው ከ30 ደቂቃ ቀድሞ ክፍል ውስጥ የሚገኙ መሆናቸውን ሐሰን ይገልጻሉ። ፕሮፌሰር እንድሪያስ ክፍል ያልተመደቡ ተማሪዎች ሳይቀር ትምህርታቸውን ሊከታተሉ እርሳቸው ክፍል ይገቡ ነበረ። አንዳንዶች ዲግሪ ጭነው ተመርቀው እርሳቸውን ለመስማት ክፍል እንደሚገቡ ይነገራል።
ከዚህም መካከል ቁምላቸው ዳኛ አንዱ ነው። ፕሮፌሰር እንድሪያስ ኢንተር አፍሪካ ግሩፕ እየሰሩ በነበረበት ወቅት የቁምላቸው አለቃ ነበሩ። ቁምላቸው እንደ አለቃ የሚያውቃቸው ፕሮፌሰርን እንከን የማይወጣላቸው መምህር መሆናቸውን ይመሰክርላቸዋል። ቁምላቸው መቼም የሚተካ አይመስለኝም። እንድሪያስ እውቀት፣ ብስለት፣ የአስተሳሰብ ልቀት አቻ የሆነው ሰው የለም ይላል። አቶ ጌታቸው ረዳ በበኩሉ ወደር በሌለው አኳኋን ደግ የሚባል ብሩህ አእምሮ ያለው ሰው ነበር ሲል ይገልጻቸዋል። የእንድሪያስ ባለብሩህ አእምሮነት አከራካሪ አይደለም። የፈላስፋው እንድሪያስ እሳቤ ስፋትም ጥልቀትም ያለው መሆኑን የሚያስታውሱት ዳግማዊ ውብሸት ይህ ያልተለመደ መሰጠት ነው ይላሉ። ሐሰን መሐመድ እንድሪያስ መሬት ነው፣ ትሁት ነው፣ ትህትና ያለው መምህር ነው፣ እውቀትም አለው ሲሉ አስተማሪውን ያስታውሳሉ። አብዮተኛው እንድሪያስ፣ ፈላስፋው እንድሪያስ፣ ትሁቱ እንድሪያስ፣ ጥበብ ወዳጁ እንድሪያስ በኢትዮጵያ ፖለቲካ በነበራቸው ሚናም በፍልስፍና ሲታወሱ ይኖራሉ።